ክልል ላይ የድጋፍ የሚያደርጉ ፋይናንስ፣ ሰው ኃይል፣ ሪፎርም፣ ፕላን እንደዚህ እንደዚህ አይነቶች መደገፍ አለባቸው ብለን አንድ እንደ SMS team መቋቋም አለበት የሚል ነገር አድርገናል። Planning ለምንድን ነው ወደ ታች ወርዶ የማይደግፍ፣ ራሱን አስችሎ team የማይፈጥር ለምንድን ነው? ግድ እዛኛው ጋር ልጣበቅ ሳይሆን ራሱን አችሎ በሙያው መደገፍ ካለበት በዚህ አግባብ ያኛው ደግሞ የ extension ኑን ፓኬጁን ከሆነ የሚገመግም ይሄኛው ደግሞ technical የሆነ አፈጻጸሙ መገምገም ለምን አይችልም? ተዋቅሮ ማን ገደበ? የገደበ ነገር የለውም። ስለዚህ እዛ ላይ ያለው የመሪነት ሚናውን የሚወጣው አካል አስተሳሰብ ነው ማለት ነው። ስለዚህ እናንተ ጥያቄውን አንሱት። በቃ መደገፍ አለብን። ይሄ በጀት ለታለመለት ዓላማ መዋሉን ማረጋገጥ አለብን። ከዛ ሲነሳ ደግሞ የፋይናንስ team አብሮ ይኖራል። ሌላ የሚቀነጃጅ የተቀናጀ team ደግሞ ራሱ create ተደርጎ ደግሞ የሚታይበት ነገር የሚያስቸግር አይመስለኝም። ነገር ግን በጀት ነው። አሁን ስትሄዱ ስትሄዱ ማሰሪያው በጀት ነው። ከክልልም በጀት ይላል፣ ዞንም በጀት ይላል። ወደ ታች ደግሞ ወደ ወረዳ ስንወርድ በጣም ከባድ ነው። በጣም ከባድ ነው። ስለዚህ ይሄ በጀት ደግሞ ሊፈታ የሚችለው እንግዲህ ፕሮጀክቶችን በአግባቡ መጠቀም ነው። አሁን የሚመጡ ፕሮጀክቶች አምና ነው ምንም ስንነጋገር የተደራረቡ ፕሮጀክቶች ይኖራሉ። እሱ ላይ ያሉትን መጠቀም የምንችልበትን ground መፍጠር አለብን፣ መነጋገር አለብን ተብለን ተለያይተናል።
ግብርና ቢሮ በሁሉም የግብርና ልማት መስኮች ምርትና ምርታማነትን ለማሳደግ፣ የአርሶ አደሩን ኑሮ ለማሻሻል በመንግስት በመደበኛው የ extension system ይሰራል። ይህን በመንግስት የሚደረገውን የኤክስቴንሽን ድጋፍ ጎደሎዎችን በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ፕሮግራሞችና ፕሮግራሞች ተቀርጸው በክልላችን በተለያዩ የስራ መስኮች የሚሰሩበት ሁኔታ ነው ያለው። ስለዚህ የፕሮጀክቶችና ፕሮግራሞችን አቅም ሙሉ በሙሉ ለመጠቀም፣ ይዘውት የመጡትን በጀት ማህበረሰቡን በሚቀይር መንገድ ስራ ላይ ለማዋል፣ አጠቃላይ የፕሮጀክቶቹ ስራ ደግሞ ዘላቂ እንዲሆን ለማድረግ፣ ከዚህ ባለፈም ደግሞ የሚሰራው ስራ በ extension system ኡ መሰረት እንዲያልፍ ለማድረግ የፕሮጀክቶችን ክትትል ድጋፍ በተቀናጀ መንገድ ማድረግ ያስፈልጋል። ከዚህ አኳያ በተለመደው መንገድ በእቅድ ዝግጅትና ክትትል ዳይሬክቶሬት ስር የፕሮጀክት ክትትልና ግምገማ ባለሙያዎች አሉ። ከ JEG በኋላ ደግሞ በግብርና ኤክስቴንሽን ኮሚኒኬሽን ዳይሬክቶሬት ስርም እስከ ወረዳ ድረስ ይሄኑ የግብርና ፕሮጀክቶችና ፕሮግራሞች ክትትል ባለሙያዎች እስከ ወረዳ ድረስ አሉ። So እነዚህ ሁለቱ መደቦች በሁለቱ ዳይሬክቶሬት ስር ያሉት ሙያተኞች ሳይገፋፉ ፕሮጀክትና ፕሮግራሞቹ ይዘውት የመጡት ሀብት በግብርና ምርትና ምርታማነት ዙሪያ የራሱን ጉልህ አስተዋጽኦ እንዲያደርግ፣ ከዛም ባለፈ አሁን ከዚህ በፊት የበጀት አፈጻጸም እንገመግማለን፣ physical አፈጻጸም እንገመግማለን። ከዚህ ባለፈ ግን ምን ያክል ዘላቂ ነው፣ ምን ያክል system ኡን ተከትሎ እየተሰራ ነው፣ ምን ያክል በወጣው የኤክስቴንሽን ፓኬጅ መሰረት እየተተገበረ ነው የሚለውን በተገቢ መንገድ ማረጋገጥ ይጠይቃል። ይሄ ሶስተኛው በጣም መሰረታዊ ነገር ነው። ከግብርና አኳያ ፕሮጀክቱ ይዞት የመጣውን ሀብት ምን ያክል ጥቅም ላይ አዋለ ብሎ መገምገም ጥሩ ነው። ምን ያክል ስራ ሰራ ብሎ መገምገም ጥሩ ነው። ከዚህ ባለፈ ግን የተሰራው ስራ ዘላቂነትን በሚያረጋግጥ መንገድ፣ system ኡን በማያበላሽ መንገድ፣ የተቀረጸውን በምርምር ምክረ ሀሳብ መሰረት የተሰጠባቸው የግብርና ፓኬጆችን መሰረት ተደርጎ እየተተገበረ መሆኑን ለማረጋገጥ እንዲያስችል ነው በየደረጃው ያሉ ሙያተኞችን ስለ ፕሮጀክት ጽንሰ ሀሳብ እውቀት እንዲኖራቸው፣ ከዛ ባለፈ ፕሮጀክቶችን ስንደግፍ፣ ስንከታተል፣ ስንገመግም የምንከታተላቸው ሂደቶች ምንድን እንደሆኑ ከቀጣይ አኳያ ለአመራሮችም ጭምር ግብዓት ሊሆን የሚችል ከሙያተኞችም feedback እንዲመጣ ይህን መሰረት አድርገን ነው መድረኩን እያካሄድን ነው ያለ ነው ማለት ነው። ዋና የመጨረሻ ግባችን አንድ ነው። መዳረሻችን ምርትና ምርታማነትን ማሳደግ፣ የማህበረሰቡን ገቢ ማሻሻል ነው። So ከዚህ አኳያ ሁላችንም የምንሰራው ለአንድ ዓላማ እስከሆነ ድረስ ከዚህ በፊት የነበረውን መገፋፋት በሚያስቀር መንገድ ቅንጅታዊ አሰራሮችን ማጠናከር አለብን በሚል የት ላይ እንቀናጅ፣ የት ላይ በተናጠል ስራ እንስራ የሚለውን በደንብ ሲቪል ሰርቪስም ያወጣውን ፎርም 14 መሰረት አድርገን ኮሚቴ አዋቅረን ጭምር ከዚህ አኳያ ኤክስቴንሽንና እቅድ በጋራ የሚሰሯቸው ከ1 እስከ 7 የተዘረዘሩ አሉ። እንደገና ደግሞ የእቅድ ዝግጅትና ክትትል ግምገማ ከተቋቋመበት ወይም መደቡ ከተፈጠረበት ዓላማ አኳያ ደግሞ particularly ብቻውን የሚሰራቸው ስራዎች ምንድን ናቸው የሚሉትን ደግሞ በመለየት እነዚህ point ኦች ደግሞ በቢሮ ኃላፊው ጭምር ተፈርመው እስከታች ድረስ የሚወርዱበትን መንገድ እናመቻቻለን ብለን ነው የምናስብ። ስለዚህ ያን መለየት ብቻ ሳይሆን ለሚመለከታቸው አካላት ግንዛቤ መፍጠር የመጀመሪያው ነው። አሁን በሶስቱም ቀጠና፣ ጎንደር ቀጠና ላይ፣ እዚህ ባህር ዳር ላይ እና ኮምቦልቻ ላይ ለሁሉም አካባቢዎች ግንዛቤ መፍጠር ተችሏል። ከዛ ቀጥሎ የሚሆነው ምንድነው? በተዋረድ ያሉ መምሪያ ኃላፊዎች even ፕሮጀክቶችም ጭምር ለዚህ ተባባሪ እንዲሆኑ በየደረጃው ለእነሱም ግንዛቤ መፍጠር፣ ለሚመለከታቸውም ደብዳቤ በቢሮ በኩል ደብዳቤ እንዲደርሳቸው የማድረግ፣ ይሄን መሰረት አድርጎ እያንዳንዱ ፕሮጀክት፣ እያንዳንዱ ፕሮግራም ከነዚህ ሙያተኞች ጋር ተቀናጅቶ ማህበረሰቡን ሊቀይር በሚችል መንገድ ይዞት የመጣውን ሀብት ስራ ላይ እንዲያውል እናደርጋለን ብለን ነው የምናስበው።
እቅድ ስንል እቅድ በጠንካራ ክትትልና ግምገማ ካልተደገፈ ብቻው መታቀዱ ብቻ ውጤታማ አያመጣም፣ ውጤት አያመጣም ማለት ነው። ስለዚህ በተለየ መልኩ ደግሞ በርካታ ፕሮጀክቶች አሉ። በ bilateral፣ multilateral፣ በቢሮ ደረጃ የሚፈጸሙ የ NGO ፕሮጀክቶች አሉ። እነዚህም ውጤታማ ለማድረግ እዚህ የተሰበሰበ ኃይል ትልቅ ኃይል ነው። በተለይ ወረዳ ላይ፣ ወረዳም አልፎ ቀበሌ ላይ ነው ተግባራቸው የሚፈጸመው። ቀበሌ ላይ ሲፈጽሙ ብዙ ድጋፍ ይሻሉ። የ community mobilization resource፣ የተፈጸመው ተግባር የፕሮጀክት ተግባር ዘላቂ እንዲሆን ከማድረግ አንጻር ብዙ ድጋፍና ክትትል አልፎም evaluation ስለሚጠይቁ የነዚህን በተለይ እነዚህን በ extension ና በ planning ዘርፍ ያለውን የፕሮጀክት ክትትልና ግምገማ ባለሙያዎች አቅም ለማጎልበት ምክክር ለማድረግ፣ በተለይ እንዴት ተቀናጅተን እንስራ የሚለውን ለማጎልበት ታስቦበት የተዘጋጀ ስልጠና ነው እና ዓላማው ከምንም በላይ ፕሮጀክቶች ውጤታማ እንዲሆኑ፣ በህብረተሰቡ ዘንድ impact እንዲኖራቸው ለማድረግ፣ የተሰራው ስራም ውጤታማ እንዲሆን ለማድረግ ክትትልና ድጋፍ ግምገማ ካልታከለበት ውጤታማ ሊሆን ስለሚችል ያን ለማጠናከር ነው።